ማኛ ነኝ። ትመልሳ ማጭበርበር ተረትን ታቆማለህ። በትክክል ታስተምራለህ። እየተናነቀ ስለ ኢየሱስ እጠይቅሃለሁ። እያልክ እጠይቅሃለሁ። ከመጽሐፍ ቅዱስ ውስጥ ትመልሳለህ። ጥቅስ እየጠቀስክ፣ ይሄ ተረት ተረትን አልሰማ። ጥቅስ እየጠቀስክ ታስተምራለህ። ምክንያቱም ጴንጤዎችን አልነጋገርም ብላችኋል እናንተ። አላናግርም። ጥያቄ ቢኖራቸውም መጠየቅ የሚፈልጉት ነገር ያ ነገር ቢብራራላቸው ደስ ይላቸዋል። እምቢ ብላችኋል። እኔ የተዋህዶ ልጅ ነኝ። ጉሮሮውን ይዤ እጠይቅሃለሁ። አክብረው ምናምን ባናት ተተከል ብለዋል ዮኒ ማኛ በለው። አላከብረውም፣ አላከብርም። You nobody, trust me when I say that. ይሄ አክብረው የተዋህዶ ምናምን አላከብርም። ምን አባ ስለሆንክ ምንድን ነው ልዩነት? ከሌላው የምትለየው በምን እንደሆነ እናወራለን። ቃል ለምድር ለሰማይ፣ ይሄን ካላረኩ ህይወቴ ያልፋል። እየነገርኩ ነው። ወንጌል ሲቃጠል እያየ ነው። ምንም ያልደረሱብን ወንጌላውያን ቤተ ክርስቲያናቸው ሲቃጠል ሲደበደቡ ምን ሲሉ እያየህ ነው። አትናገርም፣ ተዋትልም፣ አትመክርም፣ አትመክርም። ብዙ ጊዜ መናፍቅ እያላችሁ እኛን ጭምር ስታሳስቱ አይተናል። መናፍቅ ናቸው እነዚህ ምናምን። የእነሱን መልካም ነገር መናገር ወንድም ነው። መልካም ብትናገር ስለ እነሱ የሚያመ የምትሞት ይመስልሃል። ክርስቶስን በማምለክ ኢትዮጵያ ውስጥ እንደ ጴንጤ አይፈጠርም። ክርስቶስን ኢየሱስ ጌታ ነው ብሎ ደረቱን ነፍቶ የሚመጣልህ እንደ ጴንጤ አይፈጠርም ኢትዮጵያ ውስጥ። የሚመጣልህ የተዋህዶ ልጅ በባትሪ ፈልገህ አታገኝም፣ አታገኝም። አሁንም ነግሬሃለሁ፣ እየነገርኩ ነው። ምረታብ ለልጅ ቢኒ መልእክት አድርጌዋለሁ። የሽንታም አልመለሰልኝም። በስልኩ ነው ያረኩለት። በጭባጫ ወንጌል ሲባሉ የሚፈሩ፣ የደብተራ የጥንቆላ መጽሐፍ ሲሆን ግን አ ብሎ የሚመጣ ነው። ወንጌል ሲባል ለምን ትፈራላችሁ? መጽሐፍ ቅዱስ ሲባል ለምን ትፈራላችሁ? የተዋህዶ ልጆች ትራሳቸው ላይ አድርገው እንዲተኙ አይደል እንደ የምታደርጉት? አሳልማችሁ አይደል እንደ መጽሐፍ ቅዱስ አይነካ የምትሏቸው? አንብቡ የሚል አንድ አስተማሪ አለ ተዋህዶ ቤት? አንብቡ መጽሐፍ ቅዱስ ነው። እንግዲህ ከ60 ሚሊዮን በላይ ተዋህዶ አለ ኢትዮጵያ ውስጥ። ከ60 ሚሊዮን በላይ 100 የሚሆን አስተማሪ ታውቃላችሁ? 100 እንቶ 10 አስተማሪ ጥሩልን ብትባሉ ትጠራላችሁ? 10 አስተማሪ፣ 10 አስተማሪ አትጠሩ። ሌቦች ስለሆኑ፣ እነሱ ብቻ ቢዝነሱን በ church ሂሳብ ስለሚዘርፉ እንድታውቁ አይፈልግም። ከውጪ ነው ተዋህዶን የሚፈልጓቸው፣ እንድትቀርቡ አይፈልግም። ጸበልን ውሃ ነው። ውሃውን ጸልየህ አንተ ጸበል ማድረግ ትችላለህ። ለቤተሰቦች ማጠጣትም ማጥመቅም ትችላለህ። በአብ ወልድ በመንፈስ ቅዱስ ስም ማንኛውም የተዋህዶ ልጅ ይችላል። ደብቀውባቸዋል፣ እንዳታደርጉ። እነሱ የፈቀዱት ቦታ፣ እነሱ ያሉት ቦታ ካልሆነ አይሆንም። 10 አትጠራልኝም የተዋህዶ ልጅ አስተማሪ፣ 10 የተዋህዶ አስተማሪ ድንቅ ናቸው እነዚህ ይጠቅሙናል የምትል 10። እንግዲህ ከ60 ሚሊዮን በላይ ተዋህዶ ሆኖ 10 አስተማሪ የለም። አሁንም ነግርሃለሁ፣ ጴንጤ ምላሹ የሚሰጥለት ጌታ አለው። የጌቶች ጌታ ጌታ አለው መልሱን የሚሰጥለት። እነ ፈርዖን ትዕቢታቸው፣ ድንፋታቸው፣ ምናቸው አይተነዋል በመጽሐፍ ቅዱስ። እየሄደ ለአምላኩ ነበር የሚጸልየው። ለአምላኩ ነበር የሚጸልየው። እየመጣ እያለቀሰ ተወኝ እስኪለው ድረስ ለአምላካቸው ደም እንባ ያለቅሳሉ ጴንጤዎች። You will see result ኡን፣ ውጤቱን ታዩታላችሁ። እናንተ ጠመንጃችሁን ፋኖች ተማመኑ። ምንም ያላረጉ ምስኪኖችን ለመግደል ከጸሎት ውጪ።
ዩኒኮይን ነገር አባቴን ከተናገረ ነጭ ነጯን ነው። አባቴ፣ አጎቴ፣ ወንድሜ፣ መምህሬ የለም። ሁሉንም በቃ ፍርጥርጥ አድርጎ ይሄ የእምነት ተከታይ ነው፣ ይሄ እንደዚህ ነው የሚባል ነገር የለም ከሱ ጋር ማለት ነው። በጣም ነው የማደንቀው፣ በጣም ነው የምወደው። አንዳንዶች አላችሁ ደግሞ ከመምህራችን ራስ ወረድ በሉ፣ መምህራችንን ተፋቱ፣ መች ተሰቀልን፣ እሱ ተሰቅሎ ነው አልወርድልን ያለው እንጂ ማለት ነው። ይህን ግን መምህሬ መምህር የምትሉትን ሰውዬ ማለት ነው እኔ ለቤቴ ገበሬ ራሱ አልቀጥረውም። ለቤቴ እንኳን መምህሬ ብዬ ልከተለው እንዴ እሱን ተከትላችሁ እኮ እንዳለ ምንድን ነው? እኔ እኮ አንድ መልካም ነገር ሲዘራላችሁ share ሲያደርግላችሁ አላየሁም። የሚያደርገው share የሚያደርገው ችግር ነው። ይህንን share ካላደረጋችሁ አጥንት ይወጋችኋል። ይህንን ሰው ጥሩ ነገር share ያደርጋል። እሱ እኮ ጥላቻ ነው share የሚያደርግ፣ መርዝ፣ የመርዝ ብልቃጢ share ያደርግላችኋል። እናንተ ተቀበላችሁ ደግሞ share share። በእምነታችን አንደራደርም። ኧረ በእናታችሁ ይህን ወሬ ግን በፊት እንደሰምቼው አላውቅም። አሁን አሁን ነው ማለት ነው። እኔ ኢስላም ከድሮ ጀምሮ፣ ከጥንት ከመጀመሪያው ሰው ጀምሮ ኢስላም በእምነቱ አይደራደርም። ሕፃን እስከ ትልቅ ማለት ነው። አንገቱን ይሰጣል በእምነቱ፣ በፈጣሪው፣ በረሱል ሰለላሁ ዐለይሂ ወሰለም ወደኋላ አይልም። ትንንሾቹ ራሱ ማለት ነው። እና አሁን አዲስ ፋሽን አምጥታችኋል። በእምነት ያልደራደር ምን ነው የማይደራደር አለ እንዴ? በእምነቱ ሁሉም ነው አይደራደርም፣ ሁሉም ማለት ነው። ምክንያቱም እምነት ከሁሉም ይበልጣል፣ ከህይወት ራሱ ማለት ነው። እና ውረዱ ተሰቀሉ አልተሰቀ እሱ እኮ የኢስላምን በጣም ይጠላል፣ እስላሞችን በጣም ይጠላል። ስሙን ግን ይወደዋል፣ ስሙን ማለት ነው። ምግብ ሲበላ ራሱ እኮ ኢስላም የሚለውን ማጣፈጫ ካልጨመረ ምግብ የሚወሰደው አይመስለኝም። ኢስላሞች በቃ ኢስላም ይፋታን፣ እኛ ምን አገባ? እኛ ሰላም ነው የምንፈልገው፣ ሰላም ነው የምንፈልገው እንጂ እኛ ማንም ችግር አንፈልግም። እኛ ካልደረሱብን እስኪ እንደ አንድ ሰው ሲደርስባቸው አይተ ኧረ በጭራሽ ኢስላም ሰላም ነው የሚፈልገው። ማንም ጋር አይደርስም፣ የማንንም አይነካም። በቃ ስለ መሬት ምናምን የምትሉት ኢስላም በአዱንያ ነገር ላይ አይፈልግም። በቃ አይራይ ቦታ የለውም። በቃ አዱንያ እኮ ፈራሽ ነች። አዱንያ ብላሽ ወላ መከዳ ወላ ፍራሽ፣ አዱንያ ፈራሽ ስለሆነች ኢስላም በአዱንያ ነገር ላይ ጣጣ የለውም። ጠቅለላችሁ ከፈለጋችሁ መስቀል አደባባይ ጠቅለል አድርጋችሁ ሰው እንዳይረገጠው ከቻላችሁ ቤታችሁ አስቀምጡት። እኛ አንፈልግም። አብሽሩ፣ እንዳትሰጉ። ኢስላም መስቀል አደባባይ ኧረ እንደው አንፈልጋችሁም። እኛ ሰላም ስጡን እንጂ ለዚህ ለአዱንያ መሬት ላይ ጥቅልል አድርጋችሁ ቤታችሁ አስቀምጡት፣ እንዳይነካባችሁ፣ ሰው እንዳይረግጥባችሁ። ከቻላችሁ ግን አትችሉም። እኛ የመሬት ነን እንጂ እኮ መሬት የኛ አይደለችም። መረታ በተብዬው ራሱ እሱ እንኳን እንደዛ ብሏል እኮ፣ ሰው ይጠላል፣ ግን ሁለት ነው የሚያወራው እሱ ማለት እና መልካም ነገር ስለማይዘራላችሁ እኛ የእናንተ መምህር ላይ ተሰቅለን አናጨበጭብም። መልካም ቢዘራ ጥሩ ነገር ቢያስተምራችሁ እኛም እንወደዋለን፣ ምክንያቱም እውነት ስለሚያሸንፍ። ይህ እንዲህ አይነት ነገር መርዝ share ማድረግ አይበለው። ኡስታዚ አንድ ቀን መርዝ share አድርጎልኝ አያውቅም። በቃ።
ሰላም ቤተሰቦች፣ እንደምን አላችሁ? አንድ serious ጉዳይ ነው የምናወራው አሁን። ከእንግዲህ በኋላ እንደውም የተወሰነ ቪዲዮ ሰራ ነው በዚህ አይነት ጉዳይ፣ ሁለተኛ ቪዲዮ አልሰራም። አንድ ነገር እንረዳ። ለሙስሊም ያላችሁን ጥላቻ አወርዱ፣ እኔ እንዳወረድኩኝ ማለት ነው። ሙስሊምን ከሚጠሉ ሰዎች አንዷ እኔ ነኝ። እኔ ነበርኩ ነኝ ሳይሆን አሁን አይደለሁም። ለምን አይደለሽም? አሁን እናንተ አሁን አሽቃባጭ ምናምን የሆነ የማይረባ በቃ ይሄ አፋችሁ እንዳመጣላችሁ አንደበታችሁ እንዳመጣላችሁ ዝም ብላችሁ መለቅለቅ ነው ሰውን የምታውቁት እንጂ ማገናዘብ፣ ማንበብ፣ ማየት፣ ማስተዋል የሚባለው ነገር የላችሁም። ይሄ ጊዜ ይሄ ወቅት ባለፈው ከነጃት ጊዜ ጀምሮ፣ ነጃት እንደዛ አይነት ነገር ካደረገችበት ጊዜ ጀምሮ እኛ ሰዎች የተባልን በሙሉ ልንነቃ የሚገባበት ጉዳይ ነው። አሁን ጊዜው አሁን ነው። በጣም ትንቢቶችን ሳይ መጽሐፍ ቅዱስን የምታውቁ ካላችሁ ነው። እኔ ለማታውቁት አታውቁም፣ በቃ ለማታውቁ እወቁ ብዬ እላችኋለሁ። የማታውቁ ካላችሁ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ፣ እናት አሳልፋ ለሞት ልጇን ስትሰጥ እንደዚህ የሚሉትን ሁሉ እያየው ነው። ሃይማኖት በሃይማኖት ላይ እንደሚነሳ መጽሐፍ ቅዱስ ይናገራል። ስለዚህ እያንዳንዳችን ራሳችንን የምናይበት ጊዜ እንደሆነ አሁን ገና እኔ ራሱ የት እንዳለሁኝ የት ነው ያለሁት ብዬ ራሴን እንድፈትሽ ያደረገኝ ወቅት ቢኖር አሁን ነው። እቺ እናታችንን ሁላችንም እናውቃታለን። እንግዲህ ባለፈው በነጃት ጉዳይ ላይ አንድ ጥያቄ ተነሳ። ሙስሊም አራጅ ነው፣ ሙስሊም እንዲህ ነው፣ ሙስሊም እንዲህ ነው ስትሉ የነበራችሁ ሰዎች የእሷን ቪዲዮ ገብታችሁ እዩት። ሙስሊም በአንድ ነገር ነው የሚያምነው፣ እሱም በቁርአናቸው ያምናሉ። በቁርአናቸው ውስጥ የሙሴ ሕግ አለ። በዛ ሕግ ውስጥ ይሄዳሉ፣ ይተዳደራሉ።
አራጅ ነው የሚለውን እስኪ ያንን አንብባችሁ ከዛ በኋላ አራጅ የሚለውን ታወጡታላችሁ። በቃ የቀባችሁትን ጥላሸት ታነሳላችሁ ማለት ነው። ኦርቶዶክስ በምን ይመራ? በአዲስ ኪዳን፣ በብሉይ ኪዳን፣ በጅኒ ኪዳን አላቅም በምን እንደምትመሩ። ሰው ጥያቄ የሚጠይቀው ሲማር ነው፣ ሲያጠና ነው። ያለበለዚያ ግን ተምረሽ ፈተና እንደምትፈተኝ እንደዛው ፈተና አለ። ስለዚህ አሽቃባጭ ለምትሉት ይሄ መልስ ነው ለእናንተ። ሙስሊም አራጅ ነው ለምትሉት ይሄ ነው ለእናንተ። እኔ ማሽቃብጠው ምንም ማሽቃበጥ አይደለም። ልንገራችሁ መልሱን። እኔ ማሽቃበጥ ሳይሆን ትክክለኛ ነገር ሳገኝ share አደርጋለሁ። በቃ ሰዎች ሲታሰሩ ካየው ፍትህ ይገባቸዋል አይደለ? ይገባቸዋል፣ ፍትህ እጠይቃለሁ። እኔ ቲክቶኬን ከእንግዲህ በኋላ ለተራ ነገር አልጠቀመውም። እውነቴን ነው የምላችሁ። የምጠቀመው ፍትህ ለሚፈልጉ፣ በግፍ ለሚገደሉ፣ በግፍ ለሚታሰሩ፣ እንደዚህ አይነት ለተለያየ ነገር ለመልካም ነገር እንጂ ለእንደዚህ አይነት ትርኪ ምርኪ ነገር መጠቀም አልፈልግም። በቀልድ አስመስዬ ምናልባት ትምህርት ሰጪ ነገር ላስተላልፍበት እችላለሁ። ስለዚህ አሽቃባጭ የሚለውን ነገር አንሱ አንሱ። እኔ የሙስሊሞች
ይገርማል። የእኛ ስማችንን ያለ ስማችን ትሰጡናላችሁ። እኛ እኮ እየታዘብናችሁ ነው። በቃ እየታዘብናችሁ ማለት ነው። አንደኛ ሙስሊም አራጅ ነው ትላላችሁ። አራጅ ቢሆን እኮ በትክክለኛው መንገድ ነው። በቃ በቁርአን ነው የሚመራው፣ በፈጣሪው ቃል ማለት ነው። እና አንድ ሰው ሲጀመር ፈጣሪውን የተሳደበ ሰው ታረደ፣ ተቆረጠ፣ ምን ይጠቅማል? ፈጣሪ እኮ አይሰደብም። ፈጣሪ እኮ አንተን ከደም አርግቶ የፈጠረህ እኮ ነው። አንተን የመሰልክ ማለት ነው። አንተን የመሰልክ ወይም አንቺን የመሰልሽ የፈጠረሽ እኮ ነው። ፈጣሪ እንዴት ይሰደባል? ምን አይነት ቀዳዳ ብንሆን ነው ፈጣሪ? በነገራችን ላይ በቃ እኔ እንጃ፣ አንድ ሙስሊም ፈጣሪውን አላህ ሱብሃነሁ ወተዓላ እንደዚህ ብሎ አፉ ራሱ አይከፈትም። ሲጀመር ነጃት ሙስሊም አትመስለኝም። አልሙሂም ያኛን ስራ እኛ የምንመራው በቁርአን ነው፣ በፈጣሪያችን ቃል ነው። ያለ ስማችን እንትን ከማለት ልክ እንደዚች ልጅ መጀመሪያ የራሳችን እናንብብ ማለት ነው፣ እንረዳ። ከዛ በኋላ ሰውን ዝም ብለን ሰው ዘለን እንደዚህ ነው ሙስሊም አራጅ ነው ሙስሊም እንደዚህ ነው ከምንል ከማለታችን በፊት መጀመሪያ ምን እየሰራን ነው? መጀመሪያ ምን እያልናቸው ነው? ዝም ብለን ሰው መሳደብ የለብንም። አይደለም እንዴ? ጥሩ አይደለማ። ማወቅ አለብን በቃ። እና ሰው የገደለ ሰው ለምሳሌ ኢትዮጵያ ሰው የገደለ ሰው፣ ህጻናት የደፈረ ሰው ቢገደል ይሄ ነገር ሰላም ይወርድ ነበር ከሀገራችን ላይ ማለት ነው። ግን ይሄ ነገር የለም። ሳዑዲ አረቢያ ታያላችሁ፣ ይሄ ነገር አይሰራም። ምክንያቱም አንድ ሰው ቢገድል ራሱ ስለሚገደል ይፈራላ፣ አይገድልም። ለራሱ ህይወት ስለሚፈራ ማለት ነው። ታየብ ሰላም ነው በቃ። እና እኛ ሀገር ላይ እንደዚህ የሆነው ምን ብለን ስለምንመራ ነው፣ በዘፈቀደ ማለት ነው። እና የሰው ስም ከመስጠታችን በፊት መጀመሪያ ምንድን ነው ብለን መመራመር አለብን። ሙስሊም ሰላም እንጂ ኢስላም ሰላም እንጂ ችግር አይደለም። በቃ አራት ነጥብ ማለት ነው። አትድረሱብን፣ አንደርስባችሁም። እኛ ፍቅር ነው አባት የምንፈልገው ነገር ምናምን እንደዚህ አንፈልግም። ኧረ ተፋቱን። ፍቅር ስትሰጡን ፍቅር እንሰጣቸዋለን። በቃ አለቀ።
አያችሁን? ይሄ picture በጣም የሚገርም የ million dollar picture ነው። በነገራችን ላይ እንደ ሙስሊም በሀገራችን ሰላም ወዳድ፣ ሰው አክባሪ ህዝብ አይቼ አላቅም። በጣም በጎ ሰዎች ናቸው። በጣም የሚገርመው ነገር ኦርቶዶክስ ቤተክርስቲያን እንኳን ሂዶ ግቢያቸውን ሲጠብቁ እንደነበረ ትዝ ይላችኋል። ሰላም ወዳዶች፣ ሰው አፍቃሪዎች፣ የሌላን ሰው እምነት አክባሪዎች በጣም የሚገርሙ ሰዎች ናቸው። እንደነዚህ ህዝቦች እንደነዚህ ሰዎች እግዚአብሔር ያብዛልን።
ክበርልን ወንድማችን፣ ሰላም ብዝት ይበል ማለት ነው። አዎ እኛ እንደዚህ ነን። ነገር አንፈልግም፣ ሰላም ነው የምንፈልገው። ግን እምነታችን እንዲነካብን አንፈልግም። ሰውን እናከብራለን። እንግዲህ እንደተጠርቶ ደግሞ ሰው በመሆኑ ብቻ ነው እንጂ የምንሄደው ሙስሊም ነው፣ ክርስቲያን ነው፣ ጴንጤ ነው፣ ምንድን ነው ምናምን አንልም። ሰው ስለሆነ ብቻ እንሄዳለን ማለት ነው። ምክንያቱም ረሱላችን ከይሁድ ቤት ሄደው እንግድነት ተጠርተው ስለሄዱ ማለት ነው። ሸክ ነገር ምናምን የለብንም። ተወከልና አላህ፣ በቃ እኛ በአላህ ነው የምንወከለው እንጂ እንደዚህ ጥቁጢ ምናምን ሼክ ምናምን መጠርጥ እንደዛ ነገር የለም ማለት ነው። እና ኢስላም ሰላም ነው፣ እኛ ሰላም ነን ማለት ነው። በነገራችን ላይ በጣም ደስተኛ ነኝ እኔ እንጃ በቃ እንደዚህ ነን። እናንተ ራሳችሁ እየመሰከራችሁ እናንተ ራሳችሁ ታጠግቡናላችሁ በስድብ ማለት ነው። ኧረ ጥሩ አይደለም። እኛ መልካሞች ነን። መልካም ነው የምንፈልገው። ሰላም ነን። ሰላም ነው የምንፈልገው። ኢስላም ሰላም ነው ማለት ነው። አመሰግናለሁ።